Church ነሽማ? አሁንም?
አዎ።
እርግጠኛ ነሽ?
አይ፣ ብዙ ጠበቅ ስለሚያደርጉ እዛም እሄዳለሁ። ህጋቸውን ታውቂያለሽ፣ የትኛውም church እንድንሄድ አይፈቅዱም። ለዚህ ይደብረኛል እዛ ብቻ መሄድ።
ስሙን ያለሽ?
አዎ።
ስለዚህ ማንም ሰው ሲጠይቅሽ ስሙን ነው የምትነግሪው እንጂ አሁን አንቺ ስሙን ነግረሽኛል።
አዎ።
ስሙን ነግረሽኝ ጠበቅ አድርጌ እኔ መጠየቅ አልነበረብኝም። ጌታ ግን ጠበቅ አድርገሽ ጠይቂ ስላለኝ ነው።
እውነት ነው። እኔ እግዚአብሔርን ፍለጋ ነው የምሄደው። እነሱ ደግሞ በቃ ጥብቅ እዛ ብቻ።
እንዴት እንትን እንዲህ
ውሸት ነው ይላሉ ሌላ church። እግዚአብሔርንም ፍለጋ እንጂ ውሸትን ፍለጋ አይደለም የምሄደው ነው የምለው። የትም እንድትሄጂ አይፈልጉም።
ከዛ አንቺ ዛሬ ሰብረሽ መጣሽ።
እኔ ሁሌ ሰብሬ እሄዳለሁ ሁሉም church።
የፈለጉትን ይበሉ።
እንዴ፣ እኔ እግዚአብሔርን ፍለጋ ነው የምሄደው፣ ሴጣን ቤት አይደለም የምሄደው።
አጨብጭቡ ለጌታ። ይሄ የምትፈልጊው ጌታ አደባባይ ላይ ቆመሽ የምትመሰክሪው ተአምራት አሁን ማድረግ ይጀምራል።
አሜን ሃሌሉያ።
እግዚአብሔርን ተወራርደሽ እየጠበቅሽ ያለሽበት ሰው ሰውን ቀጥሮ የቀጠረውን ሰው እንደሚጠብቅ እግዚአብሔርን እየጠበቅሽ ያለሽበት ሊያደርግ የሚችል እግዚአብሔር እንደሆነ አምነሽ እውቅና ለእግዚአብሔር ሰጠሽ እየጠበቅሽ ያለሽበት ጉዳይ አለ።
እውነት ነው።
ይሄ ነገርማ ሊሆን የሚችለው ከእግዚአብሔርና ከእግዚአብሔር ብቻ ነው። ሰዎች አንቺ የምትጠብቂውን ነገር በሆነ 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 ምክንያት ይነካኩ ይሆን ይሆናል። ያንቺ ነገር ግን ከእግዚአብሔር ዘንድ ብቻ እንደሚመጣ አምነሽ እየጠበቅሽ ያለሽው ጉዳይ አለ።
እውነት ነው።
ብዙ ባንቺ ህይወት ላይ የምትፈልጊውን ሳይሆን የማትፈልጊውን ነገር እያደረገ ለ7 ዓመታቶች ግራ እያጋባሽ የኖረ መንፈስ ዛሬ ወደቀ።
አሜን ሃሌሉያ።
ቤተሰቦችሽ መካከል ክርር ያለ መንፈስ አለ። ያንቺን ጉዳይ አንቺ ብቻ አይደለሽ የምትጠብቂው። ከቤተሰብ ጀምሮ፣ ከጓደኞች ጀምሮ፣ ከምታውቂያቸው ሰዎች ጀምሮ ያንቺን ጉዳይ ይጠብቃል።
እውነት ነው። እውነት ነው።
እውነት ይሆን ይሆን? ሰብለ የምትባል ሴት ታውቂያታለሽ?
ድሮ ትምህርት ቤት ምናምን።
እግዚአብሔር እያወራኝ ያለው ነገር በአንቺ ህይወትና ዘመን ላይ የሚታይ ነገር እንዳይሆን የተደረገውን ያን ድርጊት እግዚአብሔር ዛሬ አፍርሶታል።
አሜን።
የሚታይ ነገር ናፍቆሻል። ለሰው ማውራት ፈለግሽ። የኔ እግዚአብሔር ይሄን አድርጎልኛል ብለሽ መናገር ፈለግሽ። መናገር ብቻ አይደለም፣ ስለት የገባሽበት ጉዳይ አለ። እውነት እግዚአብሔር ይሄን ካደረገ እኔ ለእግዚአብሔር እኖርለታለሁ።
እውነት።
ተፈጸመ።
አሜን።
አጨብጭባችሁ የግድ ሚስጥር ዝርዝር ሰብለ ያሰራችውን ስራ እግዚአብሔር ዛሬ አፍርሶታል።
አሜን።
ቀኛችሁ ከፍ አድርጉና ዘመኑ ያንቺ ነው በሏት።
አሜን።
ጨምሩላት፣ አብዙላት።
አሜን። አሜን።
ደስ ይላል። Physical ሽ ደስ ይላል። ቁመናሽ ደስ ይላል። Color ሽ ደስ ይላል። ያለሽበት ሁኔታው ራሱ ሙሉ ሰው እንደሆንሽ ያየ ሁሉ ሊያወራሽ ይችላል። ግን ውስጥሽ እና ውጭሽ አንድ አይደለም። እግዚአብሔር cover እያደረገ የምትኖሪ ሴት እንደሆንሽ ስለ ስሙ ሲል ድብቅ እያደረጋት።
Yes፣ እውነት ነው። እውነት ነው።
ቀኛችሁ ከፍ አድርጉና እግዚአብሔር የሚደብቅሽ በሏት። ጨምሩላት በጌታ፣ አብዙላት በጌታ።
አሜን።
አንዳንድ ጊዜ ይገርምሻል። ከቤት ወጣ ስትይ አይ እግዚአብሔር ትገርመኛለህ። አሁን ሰዎች ሲያዩኝ የሚሉት ነገር አላቸው። አንተ ግን እኔን ታቀኛለህ።
እውነት ነው።
እንተዋወቃለን።
አይ።
በቃ እንደዚህ ነው የምትዩ። ውስጥሽና አሁን ያለሽበት ሁኔታ አንድ አይደለም። እግዚአብሔር ድብቅ እያደረገ ስለ ስሙ ደብቆ ከቀጠረልሽ የክብር ቀጠሮ ጋር ሊያገናኝሽ አሁን ሰዓቱ ደርሷል።
አሜን። አሜን።
እግዚአብሔር ሰርቶ የጨረሰውን ነገር ልትቀበይ
Yes፣ አሜን።
ሰርቶ የጨረሰ ያላለቀ ነገር ምን ያደርጋል ትያለሽ?
ከአንቺ ልቀበል ነው የመጣሁት።
ተፈጸመ።
አሜን።
አጨጨ ተናፋሳች ሚስጥር ነው ነገሩ። ባጭ እናድርግ በጌታ። ሰላም ላንተ ይሁን። ምንም አልፈልግም በዚህ ዘመን። የእውነት እግዚአብሔር አንተ ከኔ ጋር ፕሮግራም አጀንዳ ካለ ፈቃድ በሕይወቴ ላይ ይገለጥ ብለህ የእግዚአብሔርን ፈቃድ አድርጎ ለማለፍ ከወሰንክ ይሄ ሶስተኛ ዓመትህ ነው።
አዎ።
አንተ የወጣበት የዘር ሐረግ ውስጥ ከባድ የሆነ እስራት እየ ምን ማለት ነው?
Eeyyen. ትክክል ነው ማለት ነው።
በምንኛ ቋንቋ?
በኦሮምኛ።
አጨብጭበ ለጌታ ክብር። ከዚያ ቤተሰብ መካከል ቀይሮ ለዚያ ዘር መድኃኒት ሊያደርግ አንተን ነው ያስነሳው።
አሜን። አሜን።
እውነት ውሸት?
Yes.
አሁን ብዙዎች የታሰሩ ናቸው።
ትክክል ነው።
ከዚያ የዘር ሐረግ ላይ፣ በተለይ በእናትህ የዘር ሐረግ ላይ ያለ ከባድ የሆነ በደም ኪዳን የሚሰራ መንፈስ አለ።
እባብ አለ። ጌታን ተቀብላለች ግን
ባጭ ባጭ አታርግ አንተ፣ በደንብ አድርገህ ለጌታ እኮ ጌታ እያወራ አይናችሁ ይከፈት። እግዚአብሔር መንፈሳዊ ጆሮ ይስጣችሁ። ስለዚህ በእናትህ የዘር ሐረግ ላይ ያለ መንፈስ ብዙዎችን ያሽመደመደ መንፈስ ነው።
እባብ ነበረና ጨሌ አለ።
ጨሌ አለ፣ እባብ አለ፣ በደም የሚሰራ መንፈስ።
አዎ፣ አሁን አቃጠልና አዎ፣ ወደ ጌታ መጣች።
አቃጠላችሁ። ማን ያቃጠለው?
እኛን እናቃጠለ አሉ በጌታ የተቀበሉ እነሱ ተስማምተን እሷ ወደ ጌታ አመጣን።
ከዛ አቃጠላችሁ።
አቃጠለ።
እባቡንም አቃጠላችሁ፣ ጨሌውንም አቃጠላችሁ። አጨብጭባ ያቃጠሉ። አይ እንዲህ አይነት ሰው አሁን ላይ ግን አንድ እግዚአብሔር እንዲያደርግልህ እየተወራረድክ ያለህበት ትልቅ ጉዳይ አለ።
አዎ።
እግዚአብሔር አሳልፎ እንዲሰጥህ፣ የእግዚአብሔር ፈቃድ በሕይወት ላይ እንዲገለጥ፣ እግዚአብሔርን መበደል የማትፈልግ ሰው እንደሆንክ ጌታ በመንፈሴ እየተናገረኝ ነው።
እውነት።
የየዕለት ንግግርህ፣ የየዕለት ቋንቋ፣ የየዕለት ረሃብህ ክብርህን አምጣ።
እውነት ነው።
ጠመኔ ይዞ እንዲህ እንትን ቾክ ይዞ አስተምሮ የሚያውቅ ሰው አለ? እናንተ ምን እንደማይ ታውቃላችሁ? የማገለግለው ጌታ ጠመኔ ማለት ነው። አሁን እኮ መንፈስ ቅዱስ እያመጣ ነው። ይሄ ሰውዬ ሳይ ማለት ነው። አሁን ቾክ ላይ ልክ ቾክ ከጻፋችሁ በኋላ አስተማሪ የሆናችሁ ሰዎች ወይም ተማሪ የነበራችሁ ሰዎች እፍ እፍ ሲሉ ከዛ ከእጃቸው ምን ይላል? እ? አልሰማውክም። ዛሬ ጠላት እንደዚህ ብን ብሎ ጠፍቷል። የተጣበ ስሙኝ፣ በጌታ ምስክር ለአንተ ነው የምናገረው። አንተ ነህ ባለ መልእክተኛው፣ ምን አገባኝ እና ምን እንደማይል ልንገርህ። ልክ ጠመኔ ተይዞ ከተጻፈ በኋላ ደህና እጅ፣ ሰላም የነበረ ንጹህ እጅ ነጭ ነው የሚሆነው። ከዛ የሆነ እፍ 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 ሲል የሚራገፉ የሚተኑ ነገሮች አሉ። ከዚያ ሰው እጅ ላይ እግዚአብሔር እንደዚህ አለኝ፣ ለብዙ ጊዜ ይህ ያስኩት ብለህ ስታስብ እየበነነ ያለ እየመሰለ ከእጅ ድንገት እየጠፉ የተቸገርክበት ጉዳይ አለ።
ማለት class ግድ አገልግሎት ከትምህርት ጋር ነው ብዬ ስላሰብኩ፣ ቴዎሎጂም ለመማር ዲግሪ እንደዚህ ብዬ ስላሰብኩ መማር እፈልጋለሁ፣ ይበላሽብኛል። መማር እፈልጋለሁ፣ ይበላሽብኛል። እና ስለዚህ የተነሳ እንደውም ዘንድሮ ምንድን ነው የእግዚአብሔር ፍቃድ የለበትም እንደ ብዬ አሰብኩና ብዬ አሰብኩና ምንድን ነው ችግሩ ብዬ በቃ ቁጭ አልኩና አገልግሎቱን እግዚአብሔር ሲሰራ በእኔ ብዙዎቹን ይፈታል፣ ግን ለምንድን ነው ብዬ ጥያቄ ይፈጠርብኛል።
ፈቃድ የለበትም
ይሄ በዚህ ዙሪያ አዎ።
መጥተህ ትመሰክራለህ። አልቋል።
አሜን።
ብን እያደረገ እቅድህን፣ ፕሮግራምን፣ አጀንዳህን እያበላሸ ሲያበን የነበረ መንፈስ ዛሬ በነነ።
አሜን።
አንተ አሜን በለኝ በጌታ።
አሜን።
ያው የማገለግለው የቀባኝ እግዚአብሔር ምስክር፣ እግዚአብሔር እንደዚህ አለኝ፣ በሮችን ከፍቻለሁ።
አሜን።
ኢትዮጵያ ውስጥ ለጥቂት ዓመታቶች ነው የምትኖረው።
አሜን።
በጣም ለጥቂት።
አሜን።
እንግዲህ ዓመታቶች አልኩኝ አይደል? በቃ ለጥቂት።
አሜን።
ጥቂት የሚለው ዛሬ ብቻ ይሁን፣ ያለፈውን ይሁን፣ የወደፊቱን ይሁን አላውቅም።
አሜን። አሜን።
እግዚአብሔር በር ከፍቶልሃል።
አሜን።
የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ ገምጋሚ መንፈስ ተዋረደ።
አሜን።
ገብቶሃል?
አዎ።
ተመቷል።
አሜን።
አጨብጭበ ለጌታ። ከዚህ ሌላ አላወራም። ይሄ ሰው ሲያገኘው በሮቹ ይከፈት።
አሜን።
እያበነነ ወንድሜን ዋጋ ያስከፈለ መንፈስ በተራው ይውደቅ።
አሜን።
አሁን ወደ ተናገርከው ዘልቆ መግባት ደግሞ በጣም የሚገርም ነገር ስታስተምር ስትሰብክ ማለት ትንቢት ማለት ትምህርታዊ ስብከት ነው የምትሰብከው።
አዎ።
አንደኛ ትላለህ፣ ሁለተኛ ትላለህ።
አዎ።
ማነው የሚያውቅህ?
እሷ ብቻ ነው የምታውቀው።
ታውቂዋለሽ? ቁሚ። ይህ ሰው ሲያገለግል አይተሽ ታውቂያለሽ?
አዎ።
እኔ አላውቀውም። እኔ እናንተ እንተዋወቃለን እ? ምናምን
ካሰላ ሲመጣ እኔን ይዤ የመጣሁት አያውቀውም ቦታው።
ስለዚህ እኔም አላውቀውም።
አዎ።
አንቺም እኔን አታውቂም።
እኔ እዚህ እመጣለሁ አቅሻለሁ እንጂ።
እኔ አንቺን አላውቅሽም።
አዎ።
እኔንማ ማያውቀኝ ማን ነው? እድሜ ለእነሱ። እና ይህ ሰው ሲያስተምር ሲሰብክ ትምህርታዊ ስብከት ነው የሚሰብከው።
አዎ።
ቁጥር እየደረደረ እያለ አንደኛ ይላል፣ ከዛ ሁለተኛ ይላል።
አዎ።
እውነት ውሸት?
እውነት ነው።
እና ለብዙ ሰዎች ምክር ያለው እንዲህ እንደ ቅጥነቱ አይደለም።
እውነት ነው።
አሁን እኔ በመንፈሴ እግዚአብሔር የሚያወራኝ ያረጀ ሽማግሌ መንፈስ ነው ላዩ ላይ ያለበት።
ብዙ ጊዜ ከሽማግሌዎች ጋር ነው የሚያገለግለው።
አጨብጭበ ለጌታ። እኔ ያለሁበትም በጭበጭ አታርግ አንተ። እግዚአብሔር ዓይንህን ይክፈትልህ። ስለዚህ ብዙ ጊዜ ከሽማግሌዎች ጋር ነው።
አዎ፣ ሁሌ ነው፣ ማለዳ አለ፣ በየቀኑ ከነሱ ጋር ነው የሚያሳልፈው።
ስለዚህ ይሄ ሰውዬ ሽማግሌ ሆኗል። Maturity by the way ሽምግልና ማለት እድሜን አይደለም እያወራ ያለሁት፣ ከአንደበት የሚወጣውን የጥበብ ቃል፣ ከአንደበት የሚወጣውን የሚያቀና ትውልድ የሚቀርጽ። እግዚአብሔር እንደዚህ እያለ ነው። ይሄ የመጋቢነት መንፈስ አንተ ላይ ይኸው የማገለግለው የቀባኝ እግዚአብሔር ምስክር።
አሜን።
በምትኖርበት ዘመን አምስት መጽሐፍቶችን ትጽፋለህ።
አሜን።
እግዚአብሔር እንደዚህ እያለኝ ነው። ለብዙ ቀጣይ ሊመጣ ላለ generation ምሳሌ አድርጌ አቆምሃለሁ።
አሜን። አሜን።
ልጄ ሆይ አለኝ ጌታ፣ እኔ ከአንተ ጋር ነኝ።
አሜን። አሜን።
ተጠንቅቀህ ፈርተህ ስሜን ለማስከበር የወሰንከውን ውሳኔ አይቼሃለሁ።
አሜን። አሜን። አሜን።
አሁን ይሄ ተክለ ሰውነት ይቀየር።
አሜን።
አበላሉ የሚገባኝ ነገር አለ፣ እግዚአብሔር የሚያወራኝ። ስለዚህ ይቀየር። የስንት ልጆች አባት ነህ?
አረ አላገባም።
ምን ሆንክ?
እ?
ምን ሆንክ? እግዚአብሔር እንደዚህ እያለኝ ነው፣ አከብረዋለሁ።
አሜን።
ምናምንቴነትና ከንቱነት ባንተ ዘመን ላይ ላይገኝ ዘመንህን ወስነህ እንደሰጠኸኝ ዘመን ላይ ልከብርበት ተነስቻለሁ።
አሜን። አሜን። አሜን።
2015 የክብር ይሆናል።
አሜን።
2016 የመብዛት።
አሜን።
አጨብጭበ ለጌታ ክብር ስጥ።
አሜን። አሜን።
አልቀናበትም። በእውነት በእግዚአብሔር ፊት ነው የቆምኩት። ይሄ ሰው ለጥቂት ጊዜ ነው እዚህ ሀገር የሚኖረው። በሮቹን ከፍተዋል። በሚኖርበት ዘመን የአራት ልጆች አባት ትሆናለህ።
አሜን።
የሁለት ሴት የሁለት ወንድ ልጆች።
አሜን። እኔም እንደዛ ነኝ።
እ?
እንደዛ ነው የማስበው።
ምን?
እንደዛ ብዬ ነው የማስበው።
እንደ የትኛው?
ሁለት ሴት ሁለት ወንዶች ይኖረኛል ብዬ ነው።
መች መጣች ሚስቷ? አጨብጭበ ያ በለው እግዚአብሔር እኮ አየህ። ቀድመ በልብህ ውስጥ ያሰብከውን ነገር እግዚአብሔር ከአንተ ጋር እንዳለ ገና ትዳር ዓለም ውስጥ እኮ አልገባም እኮ፣ ግን እሱ ልቡ ውስጥ እግዚአብሔር በሚሰጠኝ ዘመን ላይ ብሎ ከእግዚአብሔር ጋር ያነካካውን ነገር እግዚአብሔር እንደተቀበለለት እኮ ነው ማረጋገጫ። ስለዚህ እሱ የሚለው ምንድን ነው? የሁለት ሴትና የሁለት ወንድ ልጆች አባት እሆናለሁ ነው ያለው። ተፈቅዶልሃል።
አሜን።
ያው የማገለግለው የቀባኝ እግዚአብሔር ምስክር፣ መተህ ትመሰክራለህ።
አዎ።
2015 ለአንተ የመውጣት የሞገስ የመከናወን ሆነ።
አሜን። አሜን።
ከእናት የዘር ሐረግ ላይ የሚመጣ አጨብጭበ ለጌታ።
ቻላ ፓካታ ቼኔሞስ ኮ ፓካታ ቼኔሞስ ማቻካ ባጋቱ ቼኔ ማጋዱራ ሀዲነሞስ ሮባ ሀጋዲያ ቺነ ማጋዶራ ሀዲነሞስ ማራሃጋ ባጋቱ ቼነ ማጋዱራ ሀዲነሞስ።
እሰይ! እግዚአብሔር እግዚአብሔር እንደዚህ አለኝ፣ ከእናቱ የዘር ሐረግ የሚመጣ በሱም ዘመን ላይ አሁን በሕይወት ባሉ ሰዎችም ዘመን ላይ እንዳይሰራ ኃይሉን ሰብሬያለሁ።
አሜን።
ያው የማገለግ እናት አሁን ራሱ ሙሉ ጤናማ አይደለም።
ትክክል ነው።
መንፈሱ እየዞረ ነው፣ ዙረት ላይ ነው መንፈሱ።
በትክክል ወደ ጌታ አምጥቼ እና ወጣ ገባ ወጣ ገባ ወጣ ገባ ትላለች።
ያው አየህ፣ ይሄ ሰው ቀላል መስሏቸው። እሺ አዎ፣ መንፈሱ ይዞራል። ይሄ መንፈስ በእናታችን ዙሪያ ላይ ከዚህ በኋላ አጀንዳውን እንዳይፈጽም በር ዘጋን።
አሜን።
ድንገት ደግሞ ድንገት ሊገላቸው ይፈልጋል፣ ሊበቀላቸው ይፈልጋል። አሁን የሆነች አጋጣሚ ነው የሚፈልገው መንፈሱ እናትን ለመግደል። እግዚአብሔር ግን እንደዚህ አለኝ፣ ሰብሬዋለሁ።
አሜን።
ትመሰክራለህ። ከዚህ ጸሎት በኋላ እናንተ ቤት አዲስ ነገር ሆነ። Jesus name። አጨብጭባችሁ ለጌታ ክብር ስጡ።